ረሕመቱላሂ ወበረከቱ። የነቢያቶች ታሪክ ኢንሻአላህ ክፍል 4። ዛሬ የማቀርብላችሁ የነቢዩላህ አደም አለይሂ ሰላም ነው። አደም እና ሀዋ በልጃቸው ሀቢል ሀዘን በጣሙኑ ስለተጎዱ አላህ ሸይስ የሚባል መልካም ልጅ ሰጥቶ ሀዘናቸውን አስረሳቸው። ሸይስ ማለት የአላህ ስጦታ ማለት ነው። እንደዛ ብለው ሲሰይሙት የቻሉትም ሀቢል ከሞተ በኋላ አላህ እሱን በምትኩ ስለሰጣቸው ነው። በሰው ልጅ ታሪክ አላህ ሱብሓነሁ ወተዓላ 104 መለኮታዊ መጽሐፍትን ወደ ተለያዩ መልእክተኞች አውርዷል። 50 በሸይስ ነበር የተወረደው። ለመጀመሪያ ጊዜ በጥበብ የተናገረውም ሸይስ ነው። ለመጀመሪያ ጊዜ በወርቅና በአልማዝ ንግድ የጀመረውም ሸይስ ነው። ለመጀመሪያ ጊዜ በሚዛን መገበያየት የጀመረውም ሸይስ ነው። ለመጀመሪያ ጊዜ ከምድር ማዕድናትን ማውጣት ያስተማረውም ሸይስ ነበር። በነገራችን ላይ የሰው ልጆች ሁሉ የዘር ሀረጋቸው ከሸይስ ጋር ነው የሚገናኙት። ምክንያቱም ሌሎቹ የአደም ልጆች ተበታትነው ቀሩ እንጂ አልተዋለዱም። በዚህ ሁኔታ ሳለ አንድ ቀን መለከል መውት ቀጠሮዋን ጠብቆ አደምን ነፍሱን ለማውጣት ሲመጣ አደም አልሰማህም እንዴ ገና 40 ዓመት ይቀረኛል ብሎ ተሟገተ። መለከል መውትም በእርግጥ እድሜህ 1000 ነበር፣ ግን ያኔ ለዳውድ ከኔ 40 ቀንሳችሁ 100 ሙሉለት ብለህ ነበር አለው። አደምም ምንም ማውቀው ነገር የለም ብሎ አላውቅም ብሎ ድርቅ አለን። ያን ጊዜ አላህም የምስክር ወረቀቱንና ምስካሪ ያደረጋቸውን መላእክትን እንደ ማስረጃ አቀረበለት። አደምም አመነ። ነገር ግን አላህ የቀረችውንም 40 ዓመት በእዝነቱ እንዲኖር ፈቀደለት። ይሁን እንጂ የማይደርስ የለምና 40 ዓመቷ ተጠናቀቀ። አሁንም አደም ሞት አፋፍ ላይ ደረሰ። ያን ጊዜ አደም ምክራዊ ኑዛዜውን ለልጆቹ ሸይስ ይናዘዝ ጀመር። የቀንና የሌሊት ክፍለ ጊዜ አስተማረው። በሁለቱም ክፍለ ጊዜ ውስጥ የሚደረጉ አምልኮችን በዝርዝር አስተማረው። ቀኑ ጁምአ ነው። አደም በጣም ታመመ። ልጆቹ የሚያደርጉት ጠፋቸዋል። በዚህ መሃል አደም ለልጆቹ የጀነት ፍራፍሬ እንዳመጡለት አዘዛቸው። እነሱ የጀነት ፍራፍሬ የት ይሁን ምን አይነት ይሁን የሚያውቁትም ነገር የለም። ብቻ ሰብሰብ ብለው ፍለጋ ወጡ። በፍለጋ ላይ ሳሉ መላእክቱም ሰብሰብ ብለው ከፈን፣ የሬሳ ሽቶ፣ መቆፈሪያ፣ አካፋ ምናምን ይዘው ሲያልፉ ተገጣጠሙ። ከዚያም መላእክቶቹም ለአደም ልጆች ወደ የት ነው የምትሄዱት አሏቸው። ልጆቹም አባታችን ታሟል፣ የጀነት ፍራፍሬዎች ስላሰኘው ልንፈልግለት እየሄድን ነው አላቸው። መላእክቶቹም አባታችሁ ሙቷል ተመለሱ ብለው ልጆቹን ይዘዋቸው መለሷቸው። ለአደም መሞት በአጥናፍ ዓለሙ ያሉ ፍጥረት በሙሉ ነበር ያለቀሱት፣ ምድርና ሰማይ ሳይቀሩ። መላእክቱ የአደምን የቀብር ስነ ስርዓት ለመፈጸም ሲመጡ እናታችን ሀዋ ለቀሰች። አትውሰዱብኝ እያለች እየየ ትል ጀመር። ከዚያም መላእክቶቹም የአደምን አስክሬን ወሰዱና አጥበው ከፍነው ሽቶ ቀብተው ባዘጋጁት ቀብር ውስጥ ህንድ ላይ የሚገኘው ተራራ ላይ ነበር ቀብሩ የተፈጸመው። ልጆቹ እያዩ አስገብተው አፈር መለሱበት። ከዚያም መላእክቶቹም እናንተ የአደም ልጆች ሆይ ይህ ከአሁን በኋላ ሙታኖቻችሁን የምትቀብሩበት ስነ ስርዓት ነው ብለዋቸው ሄዱ። አደም ከሞተ በኋላ ሀዋም ከአንድ ዓመት በኋላ ባለቤቷን ተከተለችው። ከዚህ በኋላ ዱንያ መስመሯን ይዛ የአደም ልጆች ችግር ልታስተምራቸው ነው። አደምና ሀዋ ከሞቱ በኋላ አደም ልጆቹ ኃላፊነት ሙሉ በሙሉ ሸይስ ላይ ወደቀ። ሸይስ በጥሩ ሁኔታ የአደምን ልጆች ካስተዳደራቸው በኋላ የሱም የሞት ጽዋ መቅመሻዋ ጊዜ ደረሰችና ለልጁ አኑሽ ኑዛዜውን ተናዞ ነፍሱን ለፈጣሪው አስረከበ።
የሸይስ ልጅ አኑሽም በጥሩ ሁኔታ ኃላፊነቱን ከተወጣ በኋላ የሱም ከዱንያ መሰናበቻው ጊዜው ይደርስና እሱም ለልጁ ቀይኑን ኃላፊነትን አስረክቦ ዱንያን ተሰናበተ። አሁን የአደም ልጆች በጣም እየተበራከቱ መጥተዋል። ቀይኑንም ከባዱ ኃላፊነቱን ተሸክሞ ከቆየ በኋላ ለልጁ መህልያኤል መሪነቱን አስረክቦ አያቶቹ የቀመሱትንም ጽዋ ቀመሰ። አሁን ተራው የመህልያኤል ነው። መህልያኤል በጣም ጀግና ነበር። ወንዳ ወንድ ይታይበታል። ለመጀመሪያ ጊዜ ዛፍ የቆረጠውም እሱ ነበር። ትላልቅ ህንፃዎችንም ከእንጨት በመገንባት ምርጥ ከተማ መስርቷል። የባቢሎን ከተማና አቅሷን የቆረቆረውም መህልያኤል ነው። በነገራችን ላይ መህልያኤል ከአመፀኛ የጅን ነገሮችን ጋር ከፍተኛ ጦርነት በመክፈት እልህ አስጨራሽ ፊልሚያ ካደረገ በኋላ ከምድር አቧራ ወደ ባህር ዳርቻና ወደ ተለያዩ ደሴቶች በታትኗቸዋል። ከጅኖች ጋር ያደረገው ፍልሚያ በጣም የሚያምር ዘውድም ነበረው። ንግግሩ ማራኪ ነበር። ንግስናው ለ40 ዓመታት ያህል ከከረመ በኋላ ነፍሱን ለፈጣሪው አስረከበ። ኢንሻአላህ የነቢያቶች ታሪክ ይቀጥላል። ቀጣይ ክፍል 5። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።